أنا ابن الصوفي الشيخ محمد حامد الدين ابن الصوفي.
الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله تعالى وبركاته። የተወደዳችሁና የተከበራችሁ ውድ ፕሮግራማችን ተከታታዮች እንደምንሰነበታችሁ። ይህ ደወል የተሰኘ ፕሮግራማችን ነው። ኢንሻአላህ በዛሬው ደወል ፕሮግራማችን የምናየው ዶክተር ጀይላን ገመዳ ከዛሬ 2 ዓመታት በፊት ወደ መጅሊስ እግሩን ሲያስገባ ወይም ደግሞ ራሱን ሸውዶ ማንነቱን ደብቆ ወደ መጅሊስ ላይ ሲንጠላጠል ምን አይነት ቃላቶችን ተጠቅሞ ነበረ? ሙስሊሞችን ምን ብሎ አታለላቸው? ወጣቱን ምን ብሎ ሸወደው? እንደዚሁም ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስንም ጭምር ምን ብሎ አታሎ ነው ወደ መጅሊስ የገባው የሚለውን ከራሱ አንደበት ሲናገር የነበረውን ምን ሲል እንደነበረ መረጃ ይዤላችሁ መጥቻለሁ ማለት ነው። ከዛ በፊት ግን ይህንን የዶክተር ጀይላንን ከማየታችን በፊት ግን ዶክተር ጀይላን ለምንድን ነው ወደ መጅሊስ የገባው? መጅሊስ መግባቱስ ፋይዳ ወይም ደግሞ ጥቅሙ ምንድን ነው? ዋናው ወይም ደግሞ ዋና ፕሬዚዳንቱ ሱፊ አህሉ ሱና ወልጀማዓ ሆነው ሙፍቲ፣ እሱ ግን የውሃብያ መጤ አስተሳሰቡን ይዞ መጅሊስ ውስጥ ሲገባ የእውነት የእውነት ሐጂ ዑመርን ወይም ደግሞ ተቀዳሚ ሙፍቲን እቀይራለሁ እወስዳለሁ ብሎ አስቦ ነው ወይምስ ደግሞ እኔ እቀየራለሁ ብሎ አስቦ የሚለውን ሁላችንም ጥያቄ ራሳችንን እንድንጠይቅ እፈልጋለሁኝ። ለምንድን ነው መቼም ወተትና ደም አይቀላቀሉም አይደለም? ሁለቱ ቢቀላቀሉ የሚበላሽ ነገር ነው፣ ከጥቅም ውጭ ነው የሚሆኑት። እንደዚህም ደግሞ ወተትና ደሙ መቀላቀሉ የወተቱን ጥቅም ወይም ደግሞ የወተቱን ጣፋጭነት የወተቱን ንጣት ምን ያደርገዋል ማለት ነው? ያበላሸዋል፣ ያደብዘዋል ማለት ነው። ልክ እንደዛ ነው እንግዲህ ውሃብያና ሱፍይ ወይም ደግሞ ውሃብያና ትክክለኛ ሙስሊም አንድ ላይ ተቀላቅለው ተስማምተው ይኖራሉ ማለት ዘበት ነው ማለት ነው። የማይሆን ነገር ነው። ያኔ ገና ሸራተን አዲስ ላይ ማለት ነው 23ቱ ሸራተን አዲስ ላይ 17 የውሃብያ እንደዚሁም ደግሞ ከሌላ ግሎችም እንደዚሁም ደግሞ ከሱፍይም ተብሎ መፍትሄ አፈላላጊ ኮሚቴዎች ሲሰየሙ ገና ወጣቱ ወይም ደግሞ የገባቸው ሰዎች በጭራሽ ወተትና ደም አይደባለቅም፣ ሊደባለቅም አይችልም። በጭራሽ ይህ ነገር ይህ ሁኔታ ወይም ደግሞ ይህ ማደበላለቅ ወደፊት ላይ ትልቅ የሚያመጣው ጦርነት አለ፣ ትልቅ ተኩስ አለ እያሉ ሲያስጠነቅቁ ነበር ብዙ ልጆች ማለት ነው። ያሉት ነገር እንግዲህ መጧል፣ ደርሷል፣ እያየነው ነው ምን ያክል ትልቅ ከባድ ችግር ላይ እንዳደረሰን ማለት ነው። እና የውሃብያ ምንነት ይህ ነው እንግዲህ ቀድሞ ስለነሱ ያጠኑ ሰዎች ወይም ደግሞ ስለነሱ ሁኔታ በደንብ ያወቁ ሰዎች ሲናገሩ ቢሰሙ ኖሮ ከመጀመሪያውም ገና ከጥንስሱ ማለት ነው እነዚህ ሰዎች በደንብ እግራቸውን ዘርግተው ወይም ደግሞ እጃቸውን ዘርግተው ምላሳቸውን ዘርግተው መናገር አይችሉም ነበር ማለት ነው። የሆነ ሆኖ ያሆነ እስከ ዛሬ 3 ዓመት ሙስሊሞችን ሲበጠብጡ በየቀኑ ወይም ደግሞ በየሳምንቱ እየወጡ ብዙ አጀንዳዎችን እንደፈለጉ የመጅሊስም ንብረት ሲዘርፉ በራሳቸው የኃይላቸውን አቅማቸውን ሲያቋቁሙ የራሳቸውን የግል ሀጃዎቻቸውን በሙስሊሙ ገንዘብ ማለት ነው በሙስሊሙ ንብረት ሲፈጽሙ ሀጃቸውን ሲሞሉ ህንጻ ሲገነቡ ቆይተዋል ማለት ነው። እንግዲህ ይህን ያልኩበት የራሱ ሰፊ አጀንዳ ነው። በሌላ ፕሮግራም የምንመለስ ይሆናል ማለት ነው። ህንጻ ለመገንባታቸው የራሳቸውን ሀጃዎች ለመፈጸማቸው ማለት ነው። ነገር ግን እነዚህ ሰዎች ዋና አላማቸው ምንድን ነው ማለት ነው? ስልጣን ነው ማለት ነው። ይህን አላማቸው ስልጣን እንደሆነም ከሰሞኑ በተለይ ደግሞ በዚህ ሳምንት እያየን ያለነው ነገር 2004 ላይ 2003 ላይ ወይም ደግሞ ከ2005 በፊት ሲታሰሩለት፣ ሲገረፉለት፣ ሲሰደቡለት ብዙ ነገር ሆንለት ሲሉት የነበረው ትክክለኛ ማንነት ምንድን ነው ማለት ነው? ለስልጣን እንደነበረ ግልጽ ወጣባቸው ማለት ነው። እንግዲህ ያ ሁሉ ልፋት፣ ያ ሁሉ ከንቱ፣ ያ ሁሉ ጩኸት፣ ያ ሁሉ እየዮ ለምንድን ነበር ማለት ነው? ለስልጣን ነበር ማለት ነው። ለስልጣን ባይሆንማ ኖሮ ለድነል ኢስላም የእውነት የሐቂቃ ለድነል ኢስላም ተቆርቅረው ወይም ደግሞ ህዝበ ሙስሊሙን ሊያገለግሉ ቢሆንማ ከሁለት አንዱ አይወጡም ነበረ። አንድ የድነል ኢስላም መሰረታዊ መመሪያዎችን ወይም ደግሞ ቃኢዳዎችን በደንብ አድርገው አጥንተው አውቀው ከዑለሞች ስር ተምረው ዑለማዎች የመጡበት መንገድ ሲልሲላው ምንድን ነው፣ መንገዳቸው የት ያደርሳል፣ ይህን መሰረታዊ የሆነ ትልቅ ዋናውን ነገር አኺዳን ደግሞ ለምንድን ነው እኛ የተለየንበት የሚለውን ነገር ተገንዝበው አውቀው ወደ ትክክለኛ ወይም ደግሞ ወደ ተፈጥሯቸው ወደ አህል ሱና ወልጀማዓዎች ይመጡ ነበር ማለት ነው።
የእውነት ለዲነል ኢስላም መስራት የሚፈልጉ ቢሆኑ ማለት ነው። ሁለተኛ ነገር ለዲነል ኢስላም የሚሰሩ ቢሆኑ ኖሮ ዛሬ ላይ ለብቻቸው ጉባኤ እየያዙ ህገወጥ የሆኑ ስብሰባዎችን እያዘጋጁ እንደፈለጉ አይፈነጩም ነበር ማለት ነው። ስለዚህ እነዚህ ሰዎች በግልጽ ስልጣን ወንበር መያዝ፣ ወንበር መቆናጠጥ እንደሆነ አሳይተውናል። ይህም ራሳቸው ሲሿሿሙ፣ ራሳቸው ሲሻሻሩ እያየን ነው ማለት ነው። እንግዲህ እነዚህ ሰዎች ትክክለኛ የስልጣን ጥሜት እንዳለባቸው በግልጽ እያስመሰከሩ ወይም ደግሞ እያሳዩ ነው ማለት ነው። እንግዲህ ገና ከመጀመሪያው ዶክተር ጀይላንን አስመጥተው ከሳዑድ ማለት ነው ወደ መጅሊስ የቀረቀሩበት ምክንያት ለሁለት ምክንያቶች ወይም ደግሞ ከዛም በላይ ለሆኑ ምክንያቶች ሊሆን ይችላል። አንደኛ መጅሊሱን ለመዝረፍ ወይም ደግሞ መጅሊሱን ለማራቆት፣ የኡማውን ገንዘብ ወደ ራሳቸው ለማምጣት፣ በራሳቸው ለመጠቀም አንደኛው ይሄ ነው። ይህንንም ደግሞ በቻሉት አቅም አድርገውታል። የሑጃጆችን 400 ምናምን ሑጃጆችን ገንዘባቸውን ሙልጭ አድርገው እጥብ አድርገው ወስደው still እስካሁን ድረስ ያልመለሱበት ሁኔታ አለ። በሞጣው ጉዳይ እናስታውሳለን። በተለያዩ ግለሰቦች የሆነ ነገር ሲደርስባቸው ምን ያክል ቅፈላና ምን ያክል ኮሚሽን እንደሚሰሩ ሁላችንም የምናውቀው ነገር ነው ማለት ነው። ሌላኛው ነገር እንግዲህ ሙፍቲ እንደ ሌሎች ሰዎች መስለዋቸው ሌሎች ላይ ሐሪማዎች ላይ ሂደው ወይም ደግሞ የተለያዩ ቦታዎች ላይ ሂደው አላህን የማይፈሩ ሰዎች፣ አላህን ነገ የውመል ቂያማ አላህ ይቀጣኛል፣ የአላህ ቅጣት አለ እኮ፣ ወዕድ አለ እኮ ብለው የማያስተነትኑ የሆኑትን ሰዎችን አግኝተው እንዳታለሏቸውና በገንዘብ በጥቅም በዱንያ ጥቅም እንዳሰሯቸው እነዛ እንደተሸወዱላቸው ሁሉ ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስም ይሸወዱልናል ወይም ደግሞ ወደኛ እናመጣቸውና አጠቃላይ ወንበሩን ወይም ደግሞ ቦታውን እኛ እንደፈለግን እንፈነጭበታለን፣ እኛ እንደፈለግን እንዘልበታለን ብለው አስበው ነበረ። ተቀዳሚ ሙፍቲ ሐጅ ዑመር ኢድሪስ መጀመሪያ አካባቢ እነዚህ ሰዎች ሰው መስለዋቸው ይመለሳሉ ወይም ደግሞ ታላቅን አክብረው ከታላቅ ዒልምን ወስደው ከታላቅ የሆነን ትልቅነት ደረጃ ላይ የሚደርሱበትን መንገድ ይዘው ምናልባትም ወደ ሐቁ ይመለሳሉ ብለው በጣም ብዙ ታግሰዋቸው እነሱ በጠሯቸው ስብሰባዎች ሁሉ እየተገኙላቸው ሙፍቲ፣ እነሱ ኑ ባሏቸው ሁሉ እየሄዱላቸው ሙፍቲ ሳይፈልጉት ማለት ነው። ለምንድን ሰው ይሆናሉ ብለው ወይም ደግሞ ወደ ሰውነት አስተሳሰብ ይመለሳሉ ብለው እንደዛ በሚያደርጓቸው ሰዓት ሙፍቲን ምንድን ነበር ያደረጓቸው? የማይሆን ጥቅም የዱንያ ጥቅም ሰጥተው ወደ እነሱ ለመውሰድ ብዙ ሙከራዎች አደረጉ፣ አልተሳካላቸውም። ከዛም በኋላ ምን አሉ? ሁላችንም ስናየው የኖር ነው የሙፍቲን ስም ማጠልሸት ጀመሩ። ሙፍቲን ጥላሸት መቀባት ጀመሩ። በየሄዱበት አቅፈዋቸው እጃቸውን እየሳሙ ጉልበታቸው ላይ እየወደቁ ሰልፊ እንዳልተነሱ ሁሉ ዘወር ብለው የሳሙትን እጅ ነከሱት ማለት ነው። ወይም ደግሞ ሙፍቲን ካፊር ናቸው፣ ከእስልምና ውጭ ናቸው ብለው በአደባባይ በጀሌዎቻቸው እስከ ማሰደብ ድረስ ደረሱ ማለት ነው። እንግዲህ እነዚህ ሰዎች ሐቂቃው እውነታቸው ወይም ደግሞ ምንነታቸው ይህ ነው ማለት ነው። የበሉበትን እጅ የሚነክሱ እንደዚሁም ደግሞ ተውበታቸው የድመት ተውበት የሆነ አንበላም ወይም ደግሞ አንነካም፣ ከዚህም በኋላ እኛ እኮ የእርስዎ ልጆች ነን፣ በስርዎ ነን፣ እዘዙን ብለው ካበቃ ካለቀ በኋላ ዘወር ብለው ሙፍቲን መሳደብ፣ ዘወር ብለው ሙፍቲን ለማስገደል ብዙ ሴራ እንዳሴሩባቸው ሙፍቲ ደብቀው አፍነው ያቆዩት ነገር ቢሆንም በተለያዩ አጋጣሚዎች ሙፍቲ በትንሹ በትንሹም ቢሆን የተናገሩት ትልቅ በሆዳቸው ውስጥ የታመቀ እሳት አለ ማለት ነው። እንግዲህ እነዚህ ናቸው እነዚህ ሰዎች። ያም ሆኖ ያም ሆኖ ግን ዋናው አላማቸው ምንድን ነው ማለት ነው? ስልጣንና ብር ነው ማለት ነው። እንግዲህ ጀይላን ገመዳ እንዴት ገባ የሚለውን መጀመሪያ ላይ እንደነካሁላችሁ በምን አታሎ በምን አጭበርብሮ ገባ የሚለውን ነገር እስኪ ሁላችንም አብረን እንየው።
الحمد لله الذي جعلنا مسلمين، الحمد لله رب العالمين. نحن كلنا مسلمون، كلنا إخوة، نحن أبناء الصوفي. أنا ابن الصوفي، الشيخ محمد حامد الدين ابن الصوفي، إخواننا صوفي. قضية الصوفية والسلفية في هذا البلد غير موجودين، كلنا صوفية، كلنا صوفية.
ሁላችንም ሙስሊም ነን፣ እንኳን ሙስሊም የሆን እያሉ ነው። እኔም የሱፍያ ልጅ ነኝ፣ መሐመድ ሐሚዲንም የሱፍያ ልጅ ነው። ሁላችንም አባቶቻችን ሱፍያ ናቸው። ሱፍያም ሆነ ሰለፊያ አንድ ነው። መሰረቱ አንድ ነው። ቁርአን ነው፣ ሀዲስ ነው። ይህን ያህል የሚያለያየን ነገር የለም እያሉ ነው።
المتصوفين هل هم من أهل السنة؟
الصوفية كما نعلم يعني طبقات مختلفة.
نعم.
منهم من بلغ الغاية والعياذ بالله في تقديس الأشخاص وتأليههم وصرف كل أنواع العبادة لهم، كما يعني يفعل مع الأسف مع عباد القبور، وهؤلاء وقعوا في الشرك الأكبر المخرج من الملة.
نعم.
هؤلاء وقعوا في الشرك الأكبر المخرج من الملة.
ሱብሓነላህ፣ አደመጣችሁ አይደለ? ተከታተላችሁት አይደለ? እንግዲህ ጀይላን ራሱን ወደ መጅሊስ ሲያስገባ ሰውን ሲያታልልና ሰውን ሲሸውድ፣ ያውም ትልቁ ሰው እሱ እንግዲህ ከውሃብያዎች ዘንድ ትልቅ ክብር የሚሰጠው ቦታ ዓሊም፣ ያውም ደግሞ የዶክትሬት ማዕረግ የተሰጠው ሽማግሌ ሰውዬ ነው። ይህ ሰውዬ እኔ ሱፍይ ነኝ አለ፣ የሱፍይ ልጅ ነኝ አለ። ሱብሓነላህ። ከሱም አልፎ ደግሞ ሐጅ ሙሐመድ ሐሚዲን እሳቸው ምንድን ናቸው አለ? ሱፍይ ናቸው፣ የሱፍይ ልጅ ናቸው አለ። ሱብሓነላህ። እንግዲህ ከዚህ ቃላቸው ሁለት ነገራቶችን እናወጣለን። አንደኛ ቤተሰቦቻቸው ሱፍይ እንደሆኑ፣ የሱፍይ ልጆች ሊሆኑ ይችላሉ። ምናልባትም እኛ አናውቅም፣ እኔም አላውቅም፣ የምታውቁ ልትኖሩ ትችላላችሁ። ቤተሰቦቻቸው የትክክለኛው አቂዳ የሱፍያዎች ልጆች እንደሆኑ በአንደበታቸው መሰከሩ። እኔም ሱፍይ ነኝ አሉ። ምናልባትም የውሃብያው መጤው አስተሳሰብ ሳይቀላቀልባቸው በፊት ሱፍይ ሆነው ሊሆን ይችላል። ሱፍያን እንወዳለን አሉ፣ ወይም ደግሞ ሱፍያ ትክክለኛ መንገድ ነው ብለው ተናገሩ ማለት ነው። ስለዚህ በዚህ ቃላቸው፣ በዚህ አንደበታቸው አንደኛ ቤተሰቦቻቸው ሱፍይ እንደሆኑ፣ ሁለተኛ ደግሞ ሱፍይ ትክክለኛው መንገድ እንደሆነ ወይም ደግሞ ሱፍያ ነኝ የሚል ሰው ሊኮራ እንደሚገባው መልእክት እያስተላለፉ ነው ማለት ነው። ሐታ በራሳቸው አንደበት ማለት ነው። ሱፍይነት ትክክለኛው መስመር፣ ትክክለኛው መንገድ፣ የእውነተኞች መንገድ እንደሆነ በአንደበታቸው ተናግረው ሙፍቲን፣ ወጣቶችን፣ ከጎናቸው ያያችኋቸውን ወጣቶችን ጭምር፣ እንደዚሁም ደግሞ ራሳቸውንም ጭምር አታለው ሸውደው ምን አሉ ማለት ነው፣ ገቡ ማለት ነው። ራሳቸውን ወደ ሙፍቲ አጠጋጉ ማለት ነው። ሱብሓነላህ። እንግዲህ እነዚህን አጭበርባሪዎች፣ እነዚህን አታላዮች ነው እንግዲህ እንትኖች ወሃቢያዎች መሪ አድርገው ወይም ደግሞ ታላቅ ዓሊም አድርገው የያዙት ማለት ነው። ሱብሓነላህ። እንዴት ነው በንግግራቸው የማናምናቸውን ሰዎች፣ በንግግራቸው የሚያጭበረብሩ የሆኑ ሰዎች እንዴት ነው በዲን ላይ ልናምናቸው የሚገባው? እንደነዚህ አይነት ያውም የትልቅ ወራዳ ዶክትሬት የተባለን ማዕረግን የያዘ ሰውዬ እንደዚህ በአደባባይ መካድ ማለት ነው። ያኔ ላይክድ ይችላል ወይም ደግሞ ያኔ ሊያምንበት ይችላል ሱፍይነት እውነተኛ መንገድ እንደሆነ ወይም ደግሞ ሱፍይነት ትክክለኛው የኢስላም መንገድ ወይም ደግሞ የሙስሊሞች ዋና ሊከተሉት የሚገባ መንገድ እንደሆነ ሊያውቅ ይችላል፣ ሊያምን ይችላል። ግን ተከታዮቹን እሱን የሚያደምጡትን ሰዎች እሱን ወክለንሃል ብለው ያሉትን ሰዎች እየካዳቸው፣ እየዋሻቸው፣ እያታለላቸው፣ እያጭበረበራቸውም ጭምር ነበር ማለት ነው። ለምንድን በገንዘብ ገዝተውታል። ይህንን ቃል ተጠቅመህ ከነሱ ጋር ተለሳለስ ብለውታል። ወይም ደግሞ አላሉትም። ከነዚህኞቹ ጋር ምን ለማድረግ ነው ማለት ነው? ለመመሳሰል ማለት ነው። ይህ የእስስት ባህሪ ነው እንጂ የሰው ባህሪ አይደለም ማለት ነው። ትላንትና እንደዛ ባለበት አፉ ተቀዳሚ ሙፍቲን በሄዱበት ሲከተል ሙፍቲም ሰው ይሆናሉ ብለው ልክ እንደ ጩጮዎች ወይም ደግሞ ልክ እንደ ውርጋጦች እንደነ አሕመድን ጀበል ማለት ነው በሄዱበት ሲያስከትሉት ወይም ደግሞ የሆነ መግለጫም ሲኖር እሱም አብሮ እንዲኖር ሲያደርጉት ሙፍቲ ሰው ይሆናል እያሉ ብዙ ነገራቶችን ሲያደርጉለት ቆይተዋል። ከጊዜ በኋላ ግን ሲያያቸው ሙፍቲ የሚቀየሩ አይደሉም። አቋማቸው የጸና ነው። በጥቅማ ጥቅም እንደሱ ለሆድ ወይም ደግሞ ለዱንያ ጥቅም የሚሸጡ አይደሉም። ይህ ሰው ምን አደረገ ማለት ነው? ገሸሽ ብሎ ትላንትና የተናገረበትን አንደበቱን ረስቶና በድፍን ክዶ ምን አለ ማለት ነው? ከውሃብያዎች ጋር በግልጽ በአደባባይ መዶለት ጀመረ። ሙፍቲ ላይ ጉዳት ለማድረስ ከሙስሊሙ ተቋም ላይ ከታላቁ መጅሊስ ላይ መፈንቅለ መጅሊስ ለማካሄድ የተሰረቀ ማህተም እየሰጠ ሙፍቲ በማያውቁት መንገድ ህገወጥ የሆነ ማህተምን ለውሃብያዎች እየመታ ብዙ ብዙ በደሎችን ሲፈጽም ቆየ። ሁላችንም የምናውቀው ነገር ነው። በተለያዩ ጊዜ ፎቶ ተነስቶ ወይም ደግሞ ሙፍቲ በማያውቁት ነገር ላይ ከውሃብያዎቹ ከነዛ ከውርጋጦቹ ጋር ምን ሲያደርግ ይገኛል? ሲዶልት ይገኛል ማለት ነው። እንግዲህ እንደዛ እንደዛ እያደረገ እንኳን እነ ሙፍቲ እነ ሼክ ቃሲም ታጁድን ሰው ይሆናል ወይም ደግሞ ወደ ሰውነት ይመለሳል ብለው ታግሰው በትዕግስት በሶብር ምንም አላደረጉትም ነበር፣ ወይም ደግሞ ከመጅሊስም አላገዱትም ነበር ማለት ነው። እንግዲህ ይህ ሰውዬ እንደዚህ እንኳን ሆኖ አልጸጸተውም፣ ወይም ደግሞ የሙፍቲ ትዕግስት የነ ሼክ ቃሲም ትዕግስት የሙስሊሙ ትዕግስት ምንም አልመሰለውም። እንደውም እሰዬ ጥሩ አድርገሃል ያለው አስመሰለውና ከጭራሽ ከነጭራሽኑ ከሰሞኑ ራሱንም ተቀዳሚ ሙፍቲንም እንደዚህም ደግሞ እነ ሼክ መንል ከሪምንም ምን አደረገ ማለት ነው? ከስልጣናቸው ላይ አስወግደናቸዋል ወይም ደግሞ ከስልጣናቸው ወርደዋል፣ ተሽረዋል የሚል ሰነድ ያለበት የወሃብያዎች ስብሰባ ማለት ነው። ምን አደረገ? ተሰበሰበና ሙፍቲን ካዳቸው ማለት ነው። በድጋሚ ሌላ ክህደት ፈጸመባቸው ማለት ነው። እራሱንም ጭምር አወረደ። እንግዲህ ምናልባትም የራሳቸውን መጅሊስ ሊመሰርቱ ይሆናል አናውቅም። ከሰሞኑ ላይ ከሸዋል 10 ላይ ጀምሮ አህሉ ሱና ወልጀማዓዎች ከእነሱ ከውሃብያዎችም የተለያዩ ሰዎች ተውጣጠው እጅግ በጣም ራስ የሚመታ ለውሃብያዎች የሚያንቀጠቅጥ ምናልባት ምድር ላይ ባልኖርን ብለው የሚመኙበት የሆነን ሀሳብ ሲሰጧቸው እንደዚሁም ደግሞ እስከዛሬ የደፈጠውን ዝምታቸውን የታገሱትን ትዕግስት ሐቁን በመናገር አንጀታችንን እኛንም ሲያርሱን የቆዩ መሻይኾች እንዳሉ እናውቃለን። እና እነዛ መሻይኾች በግልጽ የሚፈልጉት ሐቅን ይዘው ከሆነ እነዚህ ሰዎች ውሃብያዎች በቁርአንና በሐዲስ ለውይይትም በቃ ብቁ መሆናቸው ወይም ደግሞ ዝግጁ መሆናቸውን መጅሊስን ሊመራ የሚገባ ደግሞ በድኑ የተካነ ገጠር ላይ ስንትና ስንት ዓሊሞችን ስንትና ስንት ደረሳዎችን እያፈለቁ ያሉት ታላላቅ ዓሊሞች ታላላቅ የድኑ ሰዎች ወይም ደግሞ ባለቤቶች ተቀምጠው እኛ አንድ እንኳን ደረሳ የሌለን ሰዎች እከሌ መጅሊስን ይመራል ብለን የምናጸድቅበት አንደበት የለንም ብለው መንገዳችንም አሽዓሪያና ማቱሪዲያ ነው ብለው ከደመደሙባቸው በኋላ ምን አደረጉ ማለት ነው? እነሱ በጎን ወጥተው ሄደው የራሳቸውን ስብሰባ አደረጉ። የራሳቸውን መጅሊስ እንግዲህ እነ ሙፍቲን አውረድን ብለው ሽረው የራሳቸውን መጅሊስ አቋቁመዋል ማለት ነው። እንግዲህ ይህ መጅሊስ እነ ሙፍቲ እነዚህን ሰዎች የእውነት የእውነት አሁንም ሰው ይሆናሉ ብለው ይታገሷቸው ይሆን ወይንስ ደግሞ ለሚመለከታቸው ለህግ አካላቶች እነዚህን ህገወጥ ለሀገርም ለኢስላምም ጸር የሆኑ አሸባሪዎችን ህግ ለመንግስት አሳልፈው ይሰጣሉ የሚለውን ደግሞ አብረን የምናይ ነው የሚሆነውና እነዚህ ሰዎች ስራቸው ሽብር ነው። ነገ መጅሊስ ላይ ገብተው ብጥብጥ እንደሚፈጥሩ እናውቃለን። እነ ሙፍቲ ላይ እነ ሼክ ቃሲም ላይ በጎረምሳዎቻቸው በጀሌዎቻቸው የሆነ ጉዳት እናደርሳለን ብለው እንደማያስቡ ምንም እርግጠኞች አይደለንም። ያስባሉ፣ የሰው አስተሳሰብ ስለሌላቸው። ስለዚህ ወጣቶች የምንችለው ሁሉ ሴቶችን በዱዓችን መሻይኾቻችንን በዱዓችን ውስጥ ልናስገባቸው ልናስባቸው ይገባል ማለት ነው። ምናልባትም ደግሞ ይህ አስተሳሰባቸው የሙስሊሙ ወጣቶች አሁን ሆ ብሎ እየተነሳ ነው። አዲስ አበባን በየትኛውም ያለ ሙስሊም ወጣት ይሄ ማስፈርቷቸው የራሳቸውን መንግስት ጋር ሂደው የራሳቸውንም ቢሮ አምጣ ብለው ሁለት መጅሊስ ይኖራል አንድ ሀገር ላይ ብለው የሚያቋቁሙም ከሆነ አብረን የምናይ ነው የሚሆነው ማለት ነው። ለማንኛውም እንደማሳረጊያ ወሃቢያዎች ምንድን ናቸው ማለት ነው? ጥቅም ፈላጊዎች ናቸው። የዱንያ ስልጣን ያቃጠላቸው፣ ያሳበዳቸው፣ ያሳረራቸው ናቸው ማለት ነው። እንደው አንድ የታዘብኩት አለ ፌስቡክ ላይ፣ የሙሐመድ ፈረጅ፣ ኡስታዝ ሙሐመድ ፈረጅ የውሃቢዮች አዋቂ፣ የውሃቢዮች አሊም ነውና የማይጠበቅ ማለት በራሱ አንደበት ጅህልናውን የገለጸበት ጽሁፍ ጻፈ። ልክ ሸራተን አዲስ ላይ ተሰብስቦ የራሳቸውን መጅሊስ ካጸደቁ በኋላ ወይም የራሳቸውን ሰዎች ከሾሙ በኋላ የፖሰተው post ነውና ለ1440 ዓመታት ያክል ዲነል ኢስላም አንድ ነበር፣ አልተከፋፈለም ነበር፣ ወይም ደግሞ በመካከሉ ላይ ምንም ክፍፍል አልነበረውም። ዛሬ ላይ ያሉ አሊም ነን ባዮች ማለትም የኛን መሻይኾች ማለት ነው ሊከፋፍሉን ቢሉ አንሰማቸውም ሲል አንብቤያለሁ እና እናንተ ማንበባችሁ ሊሆን ይችላልና ይህ ሰውዬ የምር የሐቂቃ ጅህልናውንም አይቼበታለሁ እኔ። በዛ ላይ ደግሞ ምንም ማለት ጥሩ አስተሳሰብ ወይም ደግሞ ጥሩ ጭንቅላት አላቸው ከሚባሉ ሰዎችም አይደለም ማለት ነው። ውሃቢያዎች ዘንድ እንግዲህ ምን አይነት ክብርና ደረጃ እንደሚሰጠው ሁላችንም እናውቃለን። ይህ ሰው ከታሪክም አንጻር ከዲነል ኢስላም እውቀትም አንጻር ባዶ ነው። ለምንድን ነው? ከነቢዩ ዓለይሂ ሰላቱ ወሰላም ህልፈት በኋላ እስካሁኗ ሰዓት ድረስ ሙስሊሞች አንድ ሆነው አያውቅም። ነቢዩ በሐዲሳቸው ተናግረዋል በዚህ ጉዳይ ላይ፣ ኡማዎቼ ወደ 73 ይከፋፈላሉ ብለዋል። ከነዛ መካከል አንዷ ብቻ ነች የጀነት፣ ሌላው የጀሃነም ነው ብለዋል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ኡማዎቼ ይከፋፈላሉ በዲነል ኢስላም ስም ከሆነው ነው፣ በዲነል ኢስላም ስም ሆነው ይከፋፈላሉ ብለው ነበረ። እሳቸው ካለፉ በኋላ በነ ሰይድ ዑስማን፣ በነ ሰይድ ዑመር፣ በነ ሰይድ አሊ፣ ከዛም በኋላ ባሉ ኡማዎች ላይ ምንድን ነበር ማለት ነው? ክፍፍል ነበረ። እነ ሰይድ አልይን የገደሏቸው ኸዋርጆች ናቸው። ዲነል ኢስላም ተከፍሎ ነበር። እነ ሰይድ ዑመርን፣ እነ ዑስማንን፣ እነዚህ ብዙ ሰዎች ከመካከል ከእስልምና ነን ሙስሊሞች ነን ብለው ከሚነሱ ሰዎች መካከል ብዙ ጅሃዶች ነበሩ፣ ብዙ ግድያዎች ነበሩ ማለት ነው። ከዛም በኋላ እንግዲህ በአሻዕሪያዎች እና በማቱሪድያዎች ዘመንም ምንድን ነበረ? ፊርቃ ነበር፣ ክፍፍል ነበረ። ማለትም ዲነል ኢስላምን የሚጋጩ የሚቃረኑ ሰዎች ነበሩ። ከዛ እስካለንበት ጊዜ ድረስ ሐታ የውሃብያው መጤ አስተሳሰብ ሲመጣ ራሱ በሙሐመድ ቢን አብዱልውሃብ በኢብኑ ተይሚያህ ዘመንም ሙስሊሞች እናንተ ኩፋሮች ናችሁ፣ ላኢላሃ ኢላላህ ሙሐመዱን ረሱሉላህ ብሎ ሙሐመድ አብዱልውሃብ ወይም ደግሞ የእሱ መንገድ የማይከተል የሆነ ሰው ይገደል ነበረ። አንተ ካፊር ነህ ይባል ነበረ። ተወሱልን፣ መመጀንን እንደዚሁም ደግሞ መውሊድን የሚያደርጉ ሰዎች እናንተ ካፊሮች ናቸው እየተባሉ ይገደሉ ነበር እና መከፋፈል ነበር። Still እስካለንበት ጊዜ ድረስ ዲነል ኢስላም በጣም ብዙ ቅርንጫፎችን አውጥቶ ምን ብሏል ማለት ነው? ተከፍሏል ማለት ነው። ኸዋሪ ማነው ኢኽዋኖች አሉ፣ super ሰለፍ የሚባላሉ፣ ሰለፎች ሰለፍያዎች ነን ብለው ራሳቸውን የሚሰይሙ ሰለፍያዎች አሉ። በጣም ብዙ ብዙ በጣም ብዙ ፊርቃዎች አሉ ማለት ነው። ስለዚህ ሙሐመድ ፈረጅ ታሪክም አታውቅም፣ ዲነል ኢስላምንም አታውቅም ማለት ነው። ስለዚህ ጅህልናህን በራስህ አንደበት መስክረሃል። እጅግ በጣም አድርገን እናመሰግናለን። ብዙ ጉዳጉዶች አሉ የውሃብያዎች፣ ካወጣናቸው ጊዜ ያቅበናል፣ ጊዜ ይገድበናል። አሁን ኢንሻአላህ በሌላ ፕሮግራም ደግሞ ሌሎችን እናወሳለን። የዛሬውን ፕሮግራማችንን በዚህ ጨርሰናል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ። الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه።